መጽሐፍ ቅዱስ የያዛችሁ የሐዋርያው የያዕቆብ መልእክት ምዕራፍ 1፣ ያዕቆብ ምዕራፍ 1። የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ። የእግዚአብሔርና በሉ የጌታ ኢየሱስ ክርስቶስ ባሪያ። ሃሌሉያ። ያዕቆብ ለተበተኑት ለ12ቱ ወገኖች፣ ምን ላሉት? ለተበተኑት ለ12ቱ ወገኖች ለሐዋርያቱ ሰላም ለእናንተ ይሁን። ወንድሞቼ ሆይ፣ እንግዲህ ወንድማቸው ያዕቆብ ነው የሚጽፍላቸው። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ። ምን ብለዋል እነዚህ ሰዎች? Already ተበትነዋል፣ persecute ተደርገዋል፣ ተሰደዋል። ከተለያየ አይነት አቅጣጫ እነሱን ለማጥቃት እነሱን ለማጥፋት ብዙ ነገር እየደረሰባቸው ነው። ስለዚህ የእምነታችሁ መፈተን ምንን ይፈጥርላችኋል? ትዕግስትን ይፈጥርላችኋል። በምታልፉበት መከራ፣ በምትሄዱበት መንገድ ሁሉ እግዚአብሔር ከእናንተ ጋር ነው። አሜን። የእምነታችሁ መፈተን ምን ይሰጣችኋል? ትዕግስት። ከጎን ያለው ሰው እምነት ሲፈተን የሚወጣው ትዕግስት ነው በለው። እምነታችሁ በብዙ ሲፈተን ምን አይነት ሰዎች እየሆናችሁ ነው የምትሄዱት? ትዕግስታችሁ እየጨመረ ነው። ስለዚህ ትዕግስት የሌለው ሰው ብዙ በመከራ ተፈትኖ ያለፈ አይደለም ማለት ነው። ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እስቲ ልዩ ልዩ ፈተና ሲደርስብኝ በሉ እንደ ሙሉ ደስታ ቆጥራለሁ በሉ። አረ አሜን በሉ። ይሄ ብዙ ብርድ ከመመታት የተነሳ ብርድ ማይፈራ ሰው አለ? ብዙ ችግር ደርሶበት ከብዙ ችግር የተነሳ ችግር ማይፈራ ሰው አለ? ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ምን በሉት? አሜን በሏ። ስለዚህ የእምነታችሁ መፈተን ምን ያመጣል? ትዕግስት። እስቲ ትዕግስት በሉ። ሃሌሉያ ሃሌሉያ። ስለዚህ የሚመጡ ፈተናዎች ሊያጠፏችሁ ሳይሆን፣ የሚደርሱባችሁ ችግሮች እናንተን ከመስመር ውጭ ሊያደርጓችሁ ሳይሆን ትዕግስተኛ እያደረጓችሁ። ክብር ለኢየሱስ ይሁን። እስቲ ትዕግስተኛ በሉ። ሃሌሉያ። ትዕግስተኛ ያደርጋል። ስለዚህ እንደዚህ አይነት ችግር ሲደርስባችሁ እንደምን ቁጠሩት? ትዕግስትም ምንም የሚጎላችሁ ሳይኖር ፍጹማንና ሙሉዋን ትሆኑ ዘንድ ስራውን ይፈጽም። ቁጥር 5 ዋናው መልእክት ይሄ ነው። ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን። ምን የጎደለው? ጥበብ የጎደለው ቢኖር ሳይነቅፍ፣ ሳያማርር፣ ሌላ ከንቱ ቃል ሳይናገር ቸር የሆነውን እግዚአብሔርን ምን ይበለው? ይለምን። እስቲ እግዚአብሔርን ለምናለሁ በሉ። ሃሌሉያ። ምን እላለሁ? አዎ እግዚአብሔርን እለምነዋለሁ። ምንም ሳልነቅፍ፣ ሳላማርር፣ ከንቱ ሳልናገር ምንም የጎደላችሁ ቢኖር እግዚአብሔር ምን በሉ? ለምኑ። በልግስና የሚሰጠውን እግዚአብሔርን ይለምን፣ ለእርሱ ይሰጠዋል። እስቲ እግዚአብሔር በሉ ልመናን ይሰማል በሉ። ሃሌሉያ። ምን ያደርጋል እግዚአብሔር? ሰምቶ ይመልሳል። ዓይን ያለው የሚያይ፣ ጆሮ ያለው የሚሰማ አምላክ ነው። እስቲ እግዚአብሔር ያያል በሉ፣ ይሰማል በሉ። ነገር ግን በምንም ሳይጠራጠር በእምነት ይለምን። እስቲ በምንም ሳልጠራጠር በሉ። በምንም ሳልጠራጠር በሉ ከእግዚአብሔር እለምናለሁ በሉ። እምነታችሁ ወይም ልመናችሁ ምን አይነት ይሁን? ጥርጥር የሌለው። አብርሃም በእግዚአብሔር በተስፋ ቃል ላይ ሳይጠራጠር ምንም ልጅ ሳይኖረው የአሕዛብ ሁሉ አባት እንደሚሆን በእምነት ተቀበለ። እግዚአብሔር የተናገረውን የተስፋ ቃል አሜን አለ። እስቲ አሜን በሏ። ምን ሳይል? ሳይጠራጠር እሰጥሃለሁ ያለውን ቃል አሜን ብሎ ወሰደ። ምን ሳይል? ስለዚህ በየትኛውም ሁኔታ ስትጸልዩ ሳትጠራጠሩ ጸልዩ ነው የሚለን። ክብር ለኢየሱስ ይሁን። የሚጠራጠር ሰው፣ እስቲ የሚጠራጠር ሰው በሉ። እምነት በእግዚአብሔር ላይ ያለን ፍጹም መደገፍ ነው። አሜን በሏ። እስቲ እምነት በሉ በእግዚአብሔር ላይ ያለኝ ፍጹም መደገፍ ነው በሉ። አንድ ሰው አመነ የሚባለው ካልተጠራጠረ ነው። አንድ ሰው ተጠራጠረ የሚባለው ካላመነ ነው። የሚጠራጠር ሰው በንፋስ የተገፋና የተነቀነቀ የባህርን ማዕበል ይመስላልና፣ የተነቀነቀ የባህር ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው፣ እስቲ ሁለት ሐሳብ ላለው በሉ። በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ክብር ለኢየሱስ ይሁን። የማያምን ሰው ወይም የሚጠራጠር ሰው በንፋስ የተገፋን ማዕበል፣ የማይረጋጋ፣ መሰረት የሌለው የተነቀነቀ ነው የሚሆነው። ስለዚህ ሁለት ሐሳብ ላለው ሰው ከእግዚአብሔር አንዳች ነገር አይቀበልም። በመንገዱ ለሚወላውል ሰው እግዚአብሔር ጸሎትን አይመልስለትም። እስቲ በእግዚአብሔር አምናለሁ በሉ። በእግዚአብሔር በመንገዱ እስማማለሁ፣ በመንገዱ እሄዳለሁ። ይሆናል ካለኝ ይሆናል፣ ይሳካል ካለኝ ይሳካል። አሜን በለዋ። አልወላውልም። ያደርገው ይሆን አያደርገው ይሆን እያልኩኝ በሁለት ልብ እግዚአብሔርን አልፈልግም። እግዚአብሔር ይታመናል። ከጎን ያለው ሰው እግዚአብሔር ይታመናል በለው፣ አይጠረጠርም በለው። ክብር ለኢየሱስ ይሁን። ሁለት ሐሳብ ላለው ሰው እግዚአብሔር መልስን አይመልስም። በእግዚአብሔር መንገድ ላይ ቆሞ ለሚወላውል ሰው እግዚአብሔር ይሻለኛል ወይስ ያኛውን ላስቀድም፣ ወደ እግዚአብሔር ልሂድ ወይስ ቀድሜ እንደው check ላድርገው ለሚል ሰው ከእግዚአብሔር ዘንድ አንዳች ምን አይልም። እግዚአብሔር የማንን ጸሎት ይሰማል ካላችሁ ሳይጠራጠር፣ ምን ሳይል መጣብኝ፣ ምን ሳይል እግዚአብሔር አይጠረጠርም። ሃሌሉያ። ሳይጠራጠር ይለምን፣ እርሱ ምን ያደርገዋል? ይሰጠዋል። መልስ የሚያገኙ ሰዎች እነማን ናቸው ካላችሁኝ ሳይጠራጠሩ ከእግዚአብሔር የሚለምኑ፣ በባዶ ሜዳ እግዚአብሔር ያደርጋል ብለው ተስፋ የሚያደርጉ፣ በእግዚአብሔር መንገድ ላይ ትኩረት የሚያደርጉ፣ በእግዚአብሔር መንገድ ላይ ለሚወላውሉ መወላወል ምንድን ነው? ለነርሱ እግዚአብሔር ጸሎትን ምን አይልም፣ አይመልስም። ከጎን ያለው ሰው ጸሎት የሚመለሰው በለው ሳትጠራጠር በእምነት ስትለምን ነው በለው። የአንድ ሰው ጸሎት ዛሬ ይመለሳል። የአንዳንዶቻችን ጸሎት ለምን ዘገየ? የአንዳንዶቻችን ጸሎት ለምን አልተሰማም? የአንዳንዶቻችን ጸሎት ለምን አልተመለሰም? ከእግዚአብሔር ነው ችግሩ ወይስ ከኛ ነው ችግሩ? እግዚአብሔር በእምነት በአንድ መንገድ በአንድ ልብ ስንለምን መልሱ ይፈጥናል። ዛሬ እርግጠኛ ነኝ ይህን ቃል ካካፈልኩ በኋላ የብዙዎቻችን መልስ ይመለሳል። አልጠራጠርም በሉ እስኪ። ቤተ ክርስቲያን ውስጥ ብዙ አይነት ሰው አለ። በጣም ብዙ አይነት ሰው፣ አማኝ አለ፣ አላማኝም አለ። አይደለም? እዚህ ቤት ውስጥ አሁን ማያምን ሰው አለ። እርግጠኛ ነኝ 100% ጌታ የሚቀበል ሰው አለ አይደል? በክርስቶስ ኢየሱስ ላይ ያለው ነገር ገና ምንም ለማመን ገና እያሰበ ልመን ወይ ምናምን እያለ የሚዘጋጅ አለ። አንዱ ደግሞ ጥርቅም አድርጎ ጨርሶ ያመናል። እኔ ሁለቱንም ወዳቸዋለሁ። እማልወደው ወደ አንድ ሰው እያለ እዚህ ቤት ማን ነው ካላችሁኝ፣ ያማኝ አላማኝ በጣም የሱ መልስ በጣም ይዘገያል። ታምናለህ ስለው እንዴ በደንብ ነው እንጂ ማምነው ይላል። ወደ እምነት ስትመጣ ግን ልቡ ይጠራጠራል። በጌታ ቤት ስንት ዓመት ነው? ይኸው 40ኛ ዓመቴን ዛሬ 44ኛ ዓመቴን እየፈጸምኩ ነው ይላል። ታምናለህ? አምናለሁ። እግዚአብሔር እንዲህ ያደርጋል። ጥሩ ነው። የአማኝ አላማኝ ከመሆን እግዚአብሔር ይጠብቃል። በእምነት እኖራለሁ በሉ እስቲ። አዎ፣ በማየት አልኖርም፣ በመስማት አልኖርም፣ በእምነት ግን እኖራለሁ።
በመጠራጠር አልኖርም። ከጎን ያለውን ሰው በመጠራጠር አልኖርም በለው። ስለዚህ በሁለት ሐሳብ የሚያነክስ የ church አባል ካላመነ ሰው ይልቅ ይከፋል። ያላመነ እስኪያምን ነው። ይሄ ሰው ግን already አምኛለሁ ይላል። ውስጡ ሲፈተሽ ግን የሞላው አለማመን ነው። እግዚአብሔር አምላክ ይሄን ቀንበር ይስበርልን። የብዙ ሰዎች ጥያቄ እንደሆነ አውቃለሁ። ሱሬ ልቤ እኮ አያምንም፣ እግዚአብሔር እንዲረዳኝ ጸልይልኝ ብዙ ሰዎች ብለውኝ ያውቃሉ። እኔ በጌታ ቤት ነኝ፣ ግን ልቤ እምቢ ይለኛል እና ሰው ሲያምን ራሱ ደስ ይለኛል። ምን አይነት የታደሉ ሰዎች ናቸው ብዬ እነሱን አያለሁ። ልቤ አያምንም። ይሄ በሽታ ከኛ ህይወት ላይ ይነቀል። ምን አይነት በሽታ? ውስጥ ውስጡን አለማመን፣ ውስጥ ውስጡን መጠራጠር፣ ውስጥ ውስጡን ስጋት። ለእንደዚህ አይነት ሰው ከእግዚአብሔር ዘንድ አንዳች ነገር የሚያገኝ ወይንም አያገኝም ማለት ነው። አይቀበልም ከእግዚአብሔር። እስቲ አላነክስም በሉ። አላነክስም። እግዚአብሔር ያድናል ብዬ አምኛለሁ። በቃ ያድናል፣ እስከ መጨረሻው ያድናል። እነዛ ከሩቅ አይተው ተሳልመው ሞቱ ይላል እኮ። ተናግረው ምን ብለው ይመጣል እያሉ ይመጣል እያሉ ሞቱ። አምነው ሞቱ። እስቲ አምኜ ሞታለሁ በሉ። ሳላምን ከምኖር እየተጠራጠርኩ እግዚአብሔርን ከምኖር አምኜው ያድናል እያልኩኝ ወደ ሞት ብሄድ ይሻለኛል። ስለዚህ በእግዚአብሔር ጌትነት ላይ፣ በኢየሱስ ጌትነት ላይ፣ በመንፈስ ቅዱስ ስራ ላይ፣ በጸሎት መልስ ላይ ብዙዎቻችን ጥያቄ አለን። የልብ ጥያቄ ነው፣ የአፍ ጥያቄ አይደለም። ዛሬ እግዚአብሔር የልብሽን ይመልሳል። ሰው ጸሎትን ይጠራጠራል። ጸልዮ የሚቀበል አይመስለውም። ተንበርክኮ ከእግዚአብሔር መልስ እንደሚያገኝ አያስብም። ዝም ብሎ ነው የሚንበረከከው። እግዚአብሔር ዝም ብሎ መንበርከክን አይደለም የሚያየው። እግዚአብሔር በእምነት የሆነውን ያለ ጥርጥር የሆነውን እሱን እግዚአብሔር ሰምቶ ይመልሳል። ፈውሳችንን መጠበቅ ያለብን እንደ ሆስፒታል ወረፋ ጠብቀን አይደለም። ልክ ተሰልፎ ጥቁር አንበሳ ካርድ ቁጥር ይዘህ እንደምትቀመጠው እንደሱ አይደለም መጠበቅ ያለብን፣ በእምነት ነው። እስቲ በእምነት ጠብቃለሁ በሎ። የምፈወሰው በምንድን ነው? By faith፣ በእምነት በሉ እስቲ። ባለመጠራጠር ነው። ኢየሱስ ጌታ ነው። ኢየሱስ አንዳንድ ጊዜ ጉባኤ ውስጥ ይደነቅና ተገርሞ እንዲህ ያለ እምነት በእስራኤል እንኳን አላየውም ብሎ ይናገራል። አንዳንድ ሰዎች አሉ ኢየሱስን ማይጠራጠሩት። ብዙ ሰው ያጋፋዋል፣ አንድ ግን አለች ምንም የማትጠራጠረው ከነካው ትድናለሁ ምትል። እስቲ አሜን በልና ውሰድ። በተስፋው ቃል ላይ ምን የማንል የማንጠራጠር፣ በፈውስ ላይ ምን የማንል የልባችንን ጥርጥር ጌታ ይንቀለው። እስቲ የልቤን ጥርጥር ጌታ ንቀለው በሉት። ይሆንልኛል ወይስ አይሆንልኝም? እንዴት ነው? እስቲ የእግዚአብሔር ቃል እውነት ነው። እስቲ አምኛለሁ በሉ። ከዚህ እምነቴ ጋር መሞት ፈልጋለሁ በሉ። ልቀይረው አልፈልግም በሉ። ነፍሴ ሆይ በሉ እግዚአብሔር ይችላል። አሜን። ስለዚህ የሚያነክስ ሰው፣ በመንገዱ የሚወላውል ሰው፣ በሁለት ሐሳብ የሚያነክስ ሰው እንዴ በአንድ ሐሳብ በአንድ ልብ በአንድ መንፈስ እንደሆን እንጂ እግዚአብሔር ቤት ውስጥ ሆኜ ሁለት ሐሳብ ሊኖረኝ አያስፈልግም። ክብር ለኢየሱስ ይሁን። ይህንን ነገር ልናገር። በጣም አንድ ሰው መንፈሳዊ ነገሩ እየጨመረ ሲሄድ በጣም እያመነ ነው አይደል መሄድ ያለበት አይደለም? ለምሳሌ በጣም መጽሐፍ ቅዱስን እያወቀ ሲሄድ አንድ ሰው ወደ ምንድን ነው ማድረግ ያለበት? እግዚአብሔር ይችላል ወደ ማለት ነው አይደለም ወይ? እግዚአብሔር ወይ እቺማ ተራራ ለእግዚአብሔር ምንድናት ወደ ማለት ነው መሄድ የሚጀምረው አይደለም ወይ? እግዚአብሔርማ ከዚህም በላይ ያደርጋል ወደ ማለት ተስፋ ነው የሚሄደው። ብዙዎቻችንን ልንገራችሁ፣ በጣም የእግዚአብሔርን ቃል እያወቅን ስንሄድ እግዚአብሔር አይችልም ወደ ማለት ነው የምናድገው። በጣም የሚያሳዝን ታሪክ፣ በጣም የሚያሳዝን ህይወታችን። በጣም church መምጣት ከጀመርን፣ በጣም ወደ እግዚአብሔር ቤት መምጣት ከጀመርን በኋላ የምናድገው እግዚአብሔር ይችላል ወደሚለው ሳይሆን እግዚአብሔር አይችልም ወደሚል ነው። የብዙዎቻችን ነው። እንለምደውና እናውቀውና እንረዳውና ከዛ አይችልም ወደሚል ነው የምናድገው። በጣም matured ክርስቲያን የሚባለው ምን አይነት ሰው እንደሆነ ታውቃላችሁ? ሰው የሚተች ነው። እውነት ውሸት አልቀበልም ይላል። እሱ መጀመሪያ ተቀባይ ነው። ተቀባይ እግዚአብሔር ነው። ክብር የሚገባው አዋቂ እግዚአብሔር ነው። አይደለም ወይ? ይህንን እኔ አልቀበልም። በጣም እኛ ምን እንላለን? ወይኔ ሰውዬ ለካ የእግዚአብሔርን ቃል መርምሮ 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 ፈትኖ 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 አብጠርጥሮ አውቆ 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 ትልቅ ደረጃ ላይ ነው እንላለን። የሚገርማችሁ ሰውየው ግን በጣም ሕፃን ነው ማለት ነው። እግዚአብሔር ወደ ላይ እንጂ ወደ ታች አያሳድግም። እሱን ወደ ማወቅ ነው እንጂ የምትደርሰው፣ እሱን ወደ ማመን ነው እንጂ የምትደርሰው፣ በእርሱ ላይ ወደ ማለመጠራጠር ደረጃ ነው እንጂ የምትደርሰው፣ ተመልሰህ አንተ ወደ ልጅነት አትመለስም። አሜን በሉና ውሰዱ። ዛሬ ይህንን ልባችን ውስጥ ያለውን ጥርጥር እግዚአብሔር ያነሳዋል። እንዴት መሰላችሁ? በዘመኑ ላይ ያለው ነገር በጣም ብዙ ያስፈራልና እንዴት መሰላችሁ? በእግዚአብሔር ነገር ብዙ ነገሮች አሉ። ከእግዚአብሔር ቃል እንደተማርኩት እግዚአብሔር ወደዚህ አያሳድግህም በለው እባክህ። እና እንደኛማ አሜን ምናምን የሚል እንዳንቺ አሜን ምናምን ሞኝ ናቸው ይላል። ዝም ብለው ምን አሜን ብቻ ምን ምናምን፣ እሱ ምን እየሆነ ነው ማለት ነው? እያወቀ ነው። እኛስ? ስለዚህ መጽሐፍ የሚለው በስብከት ሞኝነት ለተቀበሉት ነው አይደል? መዳን ሆነላቸው። እስቲ እስከ እድሜ ፍጻሜ በሎ ወደ ክርስቶስ ፍጹም ሙላት አድጋለሁ በሎ። ክርስቶስን ወደ ማወቅ አድጋለሁ በሎ። የእግዚአብሔርን ነገር ወደ መያዝ አድጋለሁ በሎ እንጂ ወደ ኋላ አልመለስም በሎ። እንዴ የአንዳንዶቻችን እምነት ጌታን ስንቀበል የነበረን እምነትና የአሁኑ እምነት ቢለካ ጌታን የተቀበልንበት እምነት ይበልጣል። አሜን በለዋ። አልጠራጠርም በሉ እስኪ። እንዴ ስንት የፈውስ ፕሮግራም አይተ፣ ስንት ሰው ካጋንንት ሲፈታ አይተ፣ ስንት ሰው ከበሽታ ሲፈወስ አይተ፣ ስንት የእግዚአብሔርን ድንቅ ታምር አይተ፣ አሁንም I have doubts፣ አንዳንድ የሚያጠራጥሩኝ ነገሮች አሉ። ይሄ እድገት አይደለም። እንደዚህ አይነት ልብ ያለው ሰው ለእግዚአብሔር ስራ አስቸጋሪ ነው። ይንቀዋል፣ ያንን ነገር ይቀልበታል። ያ ነገር ኢየሱስ ጌታ ነው። ስለዚህ በሁለት ሐሳብ አናነክስም። አሜን አሜን። እስቲ አላመነታም በሉ። ወይኔ ይሄ እኮ መታደል እኮ ነው። እግዚአብሔር ያደርጋል ብሎ ማመን በጣም እኮ ንጹህ እኮ የሆነ ነገር ነው። እንዴት ደስ እንደሚል ይችላል ማለት። እስቲ አሜን በሉ። አለመጠራጠር እና መጠራጠር እንዴት እንደ ከፍታ ይታያል፣ እንደ እውቀት እንዴት ይቆጠራል፣ እንደ ትልቅነት እንዴት ትልቅ ስፍራ ይሰጠዋል። የሚጠራጠር ነገር፣ ጥርጥር ያለበት ነገር ለምን appreciate ይደረጋል? ለምን ከፍ ይደረጋል? ዝቅ ይበል በኢየሱስ ስም። ያመንኩትን አውቃለሁ፣ አውቀዋለሁ፣ ኢየሱስን አውቀዋለሁ፣ አምላኬን አይቼዋለሁ። ስንት ጊዜ ከአንድም ሁለት ሶስት ጊዜ ከሞት ሲታደገኝ አይቻለሁ። በአጋጣሚ አልኖርኩም፣ በአጋጣሚ አላደግኩም፣ በአጋጣሚ እዚህ አልደረስኩም። ያዳነኝ ኢየሱስ ነው። አድኖኛል፣ ያድናል ብዬ መሰክራለሁ። ስመሰክር አልጠራጠርም። ኢየሱስ ጌታ ነው። ከጎን ያለውን ሰው እንዳትጠራጠር በለው። ቁጥር 26 እንዲህ ይላል፣ አንደበቱን ሳይገታ ልቡን እያሳተ፣ አንደበቱን ሳይገታ በሉሴ ልቡን እያሳተ፣ ልቡን እያታለላት እግዚአብሔርን የሚያመልክ የሚመስለው ቢኖር የእርሱ አምልኮ ከንቱ ነው። አንደበቱ ምን ሳይል ሳይገታ፣ በልቡ አይችልም እያለ በአፉ ይችላል። አፌ ስንፍናን አያወራም በሉ ከጎን ያለውን ሰው። ስለዚህ አንደበቴን ቆጥቤ በብዙ በልዩ ልዩ ፈተና ውስጥ ባልፍም ትዕግስት ማለት እሱ እኮ ነው። ስለዚህ ችግር ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ምሳሌ ልናገር። ይሄን ግንብ ለአንድ ወር ስጡኝና ልግፋው። አንድ ወር ሙሉ ጠዋት ጠዋት እየተነሳው ልግፋው፣ ስገፋው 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 ከአንድ ወር በኋላ መታችሁ ብታዩ በእርግጠኝነት ግንቡ አይፈርስም። እኔ ስለገፋሁት ይሄ ግንብ የሚፈርስ አይመስለኝም። ይሄ ግንብ ባይፈርስም ግን ከአንድ ወር በኋላ ስትመጡ እኔ body builder ሆኜ ነው የምታገኙኝ። ሁኔታው ባይለወጥ እንኳን አንተ የሚገርም ለውጥ ታገኛለህ። Hey፣ ችግሮች ሲመጡብህ፣ ፈተናዎች ሲበዙብህ፣ ልዩ ልዩ ነገሮች ሲመጡብህ እንደ ሙሉ ደስታ ቁጠረው። አንተን ትዕግስተኛ ያደርጉሃል። Patient ነው የሚያደርጉ። አሜን በለዋ። ታጋሽ ነው የሚያደርጉ። እስቲ ታጋሽ ያደርጉኛል በል። የመከራዬን ቀን እጠብቃለሁ፣ ችግሬ እስኪያልፍ እጠብቃለሁ። ጥርሴን ነክሼ በሉ እስቲ። አቤት አቤት፣ ያልፋል በለው። ከጎን ያለው ሰው የማያልፍ የለም፣ የማያልፍልሽ የለም፣ የማያልፍልህ ነገር የለም። እግዚአብሔር ላይ ከንቱ አትናገር። ያልፋል፣ ታፍራለህ። እግዚአብሔር ታማኝነቱን አይለቅም። Already ተናግሮ ከሆነ ያደርገዋል። ተናግሮሽ ከሆነ የተስፋን ቃል የሰጠ እርሱ የታመነ ነው። በተናገረኝ ቃል ላይ ቆሜ እጠብቀዋለሁ። ቢመጣ ይመጣል፣ ቢዘገይም በእርግጥ ደግሞ ይመጣል። ባይመጣም ችግር የለብኝም፣ እኔ ማመኔን አላቆምም በለው። ንገረው። ከጎን ያለውን ሰው አልጠራጠርም በለው። ስለ ደሙ አልጠራጠርም፣ ስለ ትንሣኤው አልጠራጠርም፣ ስለ ኃይሉ አልጠራጠርም፣ ስለ ፈውሱ አልጠራጠርም፣ ስለ ትንቢቱ አልጠራጠርም፣ ስለ ጸጋው አልጠራጠርም፣ ስለ ሞገሱ አልጠራጠርም። ኢየሱስ ጌታ ነው። አልጠረጥረውም፣ አምነዋለሁ። ሃሌሉያ ሃሌሉያ። ስለዚህ በሁለት ሐሳብ እያነከስን ልባችንን እያታለልናት ልባችን እየነገረችን ውስጡ ዝም ብለን እኛ ስንጠራጠር እስኪ ነፍስ ያውቀዋል በሉ። ሃሌሉያ። ስለዚህ በከንቱ አላመልክም በሉ።